ውድ የመልክዓ ሕይወት ፕሮግራም ተመልካቾቻችን እንደምን ሰነበታችሁ። ይህ ወቅት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮ መሰረት ሰሞነ ሕማማት ይባላል። ስለዚህ ጉዳይና ሌሎች ጉዳዮችን በመጽሐፍ ከትቦ ያስነበበን ዲያቆን ሄኖክ ኃይሌ ከኛ ጋር ነው። አብራችሁን ቆዩ። ዲያቆን ሄኖክ ኃይሌ እንኳን በሰላም መጣ።
እንኳን ሰላም ቆየ።
እንግዲህ ሕማማት የሚል መጽሐፍ ከ2 ዓመት በፊት ይመስለኛል ጽፈ ብዙ ሰዎች ብዙ ቁም ነገር አግኝተውበታል እና በተለይ አሁን ካለንበት ወቅት ጋር የሚያያዝ ስለሆነ መጽሐፉ ላይ ያሉ ጉዳዮችን ከኛ ነባራዊ ሕይወት ጋር እያዛመድ እንድንጨዋወት ነው እዚህ የጋበዝኩ። ጥሪዬን አክብረህ እዚህ ስለመጣ በድጋሜ በመልክዓ ሕይወት ፕሮግራም ስምና በናሁ ቴሌቪዥን ስም ከልብ የመነጨ ምስጋና አቀርባለሁ።
እኔም በጣም አመሰግናለሁ።
እሺ፣ የመጀመሪያ ጥያቄ የምናደርገው ሕማማት የሚለው ቃል ራሱ ምንድን ነው?
በጣም ጥሩ። እንግዲህ ሕማማት የብዙ ቁጥር ቃል ነው። ሐመ ወይም ሐመመ ከሚል የግዕዝ ግስ የተገኘ ነው። ሕማማት መከራዎች፣ ስቃዮች የሚል ትርጉም ነው ያለው። እንግዲህ በዚህ በሰሙነ ሕማማት ክርስቶስ የተቀበላቸውን ልዩ ልዩ ስቃዮች ከራሱ ጸጉሩ እስከ እግር ጥፍሩ ድረስ ክርስቶስ መከራ ያልተቀበለበት ሕዋስ የለውም፣ ያልታመመበት ሁኔታ የለም። ከጆሮ ስድብ ጀምሮ ማለት ነው። ከሚሰደብበት ስድብ፣ ከሚተፋበት ምራቅ፣ ከሚቸነከርበት ችንካር እና እነዚያ ሁሉ ስቃዮችን የሚገልጽ ጠቅሎ የሚገልጽ አንድ ቃል ሕማማት የሚለው ቃል ነው። ሕማማት ሲባል ግርፋቱን፣ ሕማማት ሲባል ችንካሩን፣ ሕማማት ሲባል የደረሰበትን የተንጋደደ ፍርድ፣ ሕማማት ሲባል መሰደቡን፣ እነዚህን ሁሉ ጨምሮ የያዘ የክርስቶስን መከራዎች ሁሉ የሚገልጽ ቃል ነው።
ሰሞነ ሕማማት ብላ ቤተክርስቲያኗ ስታከብረውስ ምንን ያመለክታል?
አዎ፣ ሰሞነ ሕማማት እንግዲህ ከሆሳዕና በዓል ከተከበረበት ከእሁድ አንስቶ እስከ ቀዳም ስዑር ያሉት ወደ 6 ቀናት ወይም 7 ቀናት ናቸው። ያው ሰሞነ ሕማማት ግብረ ሕማማት የሚባለው መጽሐፍ የሆሳዕናንም ምንባብ ስለሚያካትት ነው። ሆሳዕናንም ወደ ሰሞነ ሕማማት ዞር አድርጌ የምነግርህ እና ይህ ሳምንት እነዛን ክርስቶስ የተቀበላቸውን ልዩ ልዩ ስቃዮች እያንዳንዱን ለየብቻ እያሰብን የተከፈለልን ውለታም ከኛም ሕይወት አንጻር ደግሞ ምን ትምህርት ይሰጠናል የሚለውን ለማየት የሚቻልበት በጾም በጸሎት በስግደት የቻለ ሰው እስከ ጨረቃ እስክትታይ ድረስ የሚጾምበት፣ በተለያየ ምክንያት በጤና ችግር ደግሞ ይህንን ሳምንት መጾም ያልቻሉ ሰዎች ሌላው ቀርቶ በዓለ ሃምሳ ካለፈ በኋላ አስበው ይችን ሳምንት ማካካስ አለባቸው ተብሎ የሚታሰብ የጾም ሳምንት ነው ሰሙነ ሕማማት።
የሚገርም ነው። ቤተክርስቲያኗ ሰሞነ ሕማማት ብላ ታከብሯለች። ከመታሰብ ያለፈ ነገር አለው?
አዎ፣ ማንኛውም በዓል በነገራችን ላይ በቤተክርስቲያን ትምህርት በዓል የሚከበረው ለማስታወሻነት አይደለም። አሁን ብዙ ጊዜ የሚዲያ ሰዎች የምትጠቀሙት አንድ ቋንቋ አለ፣ ታስቦ ዋለ የሚባል። የክርስቶስ ስቅለት ታስቦ ዋለ፣ የክርስቶስ ልደት ታስቦ ዋለ ግን አይባልም። ምንድነው? አንድን በዓል የሚከበርበት ዋነኛ ዓላማ በበዓሉ ዕለት የኖርክ ያህል እንዲሰማህ ማድረግ ነው ዋነኛው የበዓሉ መልእክት። ለምሳሌ የክርስቶስን ልደት የሚያከብር ሰው ክብሩ እንደ ሰብአ ሰገል ክብር ይሆናል የሚላል። በዛን ሰዓት ጌታ ሲወለድ እዛው በረት ውስጥ የተገኙ ሰዎችን ሆኖ ማሰብ ነው። ዓርብ ዕለት ደግሞ ያለውን መከራውን ስቃዩን ማሰብ ደግሞ እንደ ሌላ በዓል አስታውሶ ለማለፍ የምን ቀን የምን ቀን እየተባለ እኮ ብዙ ነገር ሲታሰብ ይውላል። ግን የክርስቶስ ስቃይ ላይ ግን ሲመጣ ያን ቀን ክርስቶስ ሲሰቃይ የተሰማውን ስሜት በዙሪያው የነበሩት ድንግል ማርያም፣ ቅዱስ ዮሐንስ፣ ሌሎችም ሴቶች ያለቀሱለት ሰዎች፣ ግፍ የፈጸሙበት ሰዎች ያደረጉትን እዛው መሀል ላይ ተገኝቶ ፊል ለማድረግ እና ወደ ራስ ሕይወት ለመመልከት የተዘጋጀ እድል ነው። በዓሉ የሚከበረው ለዚህ ነው።
እና በተለይ የብሉይ ኪዳን ዘመን ይባላል። ያን ዘመን ወደዚህ አምጥቶ መጠቀም ነው። ያንን ማምጣትን ለምን አስፈለገ? ለምሳሌ ሰላምታ መሰጣጠት አይፈልግም። በቤተ ክርስቲያንም ካህናት መስቀል አያሳልሙም። እና ምንድን ነው ፋይዳው? እንደው
አዎ፣ ምን መሰለህ፣ አንድ ጊዜ አንድ ሰውዬ ብዙ ገንዘብ ኖሮት ሀብት ኖሮት ደስተኛ መሆን አቃተው ይባላል። እና ከዛ አንድ ሰው መጣና ምን ነው ተክዘሃል ሲለው፣ አይ እኔ ምንም በቃ አለኝ ገንዘብ ግን ደስታ የለኝም ሲለው፣ የታል ገንዘብ ሲለው በሻንጣ የተቀመጠ ገንዘብ አሳየው። ይዞበት ሮጠ። ይዞበት ሲሮጥ ያ ሰውዬ አሳዶ አሳዶ በጣም አድክሞ መጨረሻ ላይ ደረሰበትና ተቀበለው። ሲቀበለው በጣም ደስ አለው፣ ብሩን ተመልሶ ሲያገኘው። ከዛ ደስታ ነበር ያጣው፣ ይኸው ሰጠሁህ አለው። ማለት ነጥቄህ መልሼ ስሰጥህ የጉዳዩ value ይገባሃል ነው። አሁን ያለነው ሐዲስ ኪዳን ላይ ነው። የሐዲስ ኪዳን value አይገባንም።
ለአንድ ሳምንት ግን ሐዲስ ኪዳን እንዳልሆንን ተቆጥሮ መስቀል መሳለሙም ንስሐውም ጸሎተ ፍታቱም የቤተክርስቲያን ስርዓቱም ትንሽ ለወጥ ብሎ ምን ላይ እንደነበርንና አሁን ምን እንዳገኘን እንዲገባን ለማድረግ ቤተክርስቲያን ለአንድ ሳምንት እንደ ሻንጣው የምትነጥቀን በዚህ ሳምንት ነው። ያንን እና እንዲገባን እንድንረዳው ነው ዋነኛ ዓላማ።
በጣም የሚገርም አገላለጽ ነው መምህር። አሁን ቀጥታ ወደ ሕማማት ወደሚለው መጽሐፍ እንግባና በጣም ስለሚያስዳስሰን ነው እና በእያንዳንዱ ምዕራፍ ያሉትን ቁም ነገሮች ከህይወታችን ጋር እንድናዛመድ ነው። የመጀመሪያው ቁስል የሚል አለ ምዕራፍ 1 ላይ እና እዛ ላይ እንደው የሚገራረሙ ቃላቶች አሉ፣ ብዙ ናቸው። እንደው ጊዜ እንዳይገድበን እንጂ ይሁዳ የመረጠው ጌታ አለ። ምን አይነት ጌታ ይሁዳ መረጠ? ማለት ሁለት ጌታ አለ ወይ? አንድ እሱ አለ። ከማቁሰል የከፋ መሳም ይላል። በጣም ስሜትን የሚገዛ ነው። ከማቁሰል የከፋ መሳም፣ ይሁዳ የመረጠው ጌታ። እንደው ስለ እነዚህ ጉዳዮች እስቲ ያጫውተን።
እንግዲህ የመጀመሪያው ቁስል የሚለው ሕማማት መጽሐፍ ላይ የመጀመሪያው ምዕራፍ ርዕስ የሆነው ማለት ነው። እንግዲህ ብዙ ጊዜ ክርስቶስ ቆሰለ ሲባል የምንጀምረው ከግርፋቱ ነው። በብዙዎቻችን ሐሳብ የመጀመሪያውን ጅራፍ ያሳረፈበት ሰው ነው ያቆሰለው ብለን የምናስበው። ግን ክርስቶስ ሐሙስ ማታ እና አርብ ጠዋት ከተገረፈው ግርፋት በፊት የቆሰለው በሌላ ግርፋት ነው። ያ ግርፋት ያመነው የታመነበት የሰላሙ ሰው፣ በሱ አገላለጽ የታመንኩበት የሰላም ሰው እንጀራዬን የበላ ተረከዜን በእኔ ላይ አነሳ ብሎ የተናገረለት ይሁዳ ያደረገበት መካድ፣ ክህደት፣ ያ የክርስቶስ የመጀመሪያ ቁስሉ ነው። መቼስ ሁላችንም በሕይወታችን የሆኑ ሰዎች ከድተው ላያውቁ ይችሉ ይሆናል። ምናልባት ህመሙን ለመረዳት ተከድቶም የሚያውቅ ሰው ይህን ቪዲዮ ሲሰማ የተሻለ ይሰማዋል። በተለይ በጣም ባመንከው ሰው፣ የኔ ነው ብለህ ባመንከው ሰው፣ ሁሉን ነገርን በጣልክለት ሰው ቁልፍ ያዥ አድርጎታል ይሁዳን። እንግዲህ ከሐዋርያት መካከል እኮ ቁልፍ ለመያዝ ለገንዘብ ማቴዎስ ይቀርባል። ቀራጭ የነበረ ባለሙያ ነው፣ accountant ነው። ነገሩን በተሻለ ጥራት ሊሰሩ የሚችሉ ታማኝ ሰዎች እያሉ ለይሁዳ ነው የታመነበት የሰላም ሰው ብሎ የያዘው እና ያከበረው ይሁዳ ሲከዳው ከዛ በላይ ቁስል የለም። ክርስቶስ ከዛ በኋላ ከተገረፋቸው ግርፋት በፊት የመጀመሪያው ቁስል እሱ ነው እና ከማቁሰል የከፋ መሳምም የሚለው እሱ ነው። መጥቶ ይሁዳ የልቡን ሰርቶ ገንዘብ ተስማምቶ 30 ብር ትሰጡኛላችሁ ብሎ ጨርሶ ከመጣ በኋላ አንደኛ መምህሮ ያሳልፌ የምሰጥ እኔ ሆንን እያለ ሲጠይቀው፣ ሁለተኛ ደግሞ እንደ ወዳጅ ደህና ነህ ወይ ብሎ መጥቶ ሲስመው፣ ዓርብ ዕለት ጎኑን ከተወጋው ጦር በላይ ክርስቶስን ያመመው የአስመሳዩ ይሁዳ መሳምና የሐሰት ፍቅር ነው። እና አንዳንዴ ሰዎች መጥፎን ነገር እንዳሰቡብን መጥፎ እንደሰሩብን እያወቅን እነዛ ሰዎች መጥተው የውሸት ፍቅር ሲያሳዩን የበለጠ ያቆስላል። ያንን ለመግለጽ ነው። ይሁዳም የመረጠው ጌታ ያሰኘው ገንዘብን ነው። ክርስቶስ ሲያስተምር ከገንዘብና ከጌታ ምረጡ አንዱን፣ ሰው ሁለት እግር አለ ብሎ ሁለት ዛፍ አይወጣም እና ወይ ለገንዘብ ወይ ለጌታ ወይ ለእግዚአብሔር ተገዙ ይላል። እንግዲህ ገንዘብን ጌታ ያለው ክርስቶስ እኛ በልባችን እንደ ጌታ ስለምናየው ነው ገንዘብን። እና ይሁዳ ከክርስቶስ ይልቅ ገንዘብ የተባለውን ጌታ መረጠ ለማለት ነው።
በጣም ድንቅ አገላለጽ ነው። ሊቀ ካህናቱ በሊቀ ካህናት ግቢ ውስጥ የሚል አለ እና የጨለማ ፍርድ ቤት የሚል አለ፣ ለንስሐ የሚቀሰቅስ ዶሮ የሚል አለ፣ የማይነጋው ሌሊት አለ። የማይነጋ ሌሊት አለ እንዴ?
አዎ፣ የማይነጋ ሌሊትማ በጣም አለ። አሁን ይችን ጥያቄ ይህንን ቪዲዮ ምናልባት ሆስፒታል ውስጥ ተኝተው የሚያዩ ህሙማን ቢሰሙት በደንብ ይነግሩናል የማይነጋ ሌሊት መኖሩን። እንደ የዛሬው ቀን ደግሞ አልገፋ ለሚል ስራ ፈቶ የሚል ሊኖር ይችላል። በህመም ውስጥ በስቃይ ውስጥ ሲሆን ደግሞ አንዳንድ የማይነጉ ሌሊቶች፣ አንዳንድ የማይመሹ ቀኖች አሉ፣ አልገፋ የሚሉ ማለት ነው። እና ክርስቶስ ከተያዘበት ሰዓት ጀምሮ እንግዲህ ሐሙስ ምስጢረ ቁርባንን ካስተማረ በኋላ ነው ወደ 3 ሰዓት 4 ሰዓት የተያዘው። ከዛ በኋላ ወደ ሊቀ ካህናቱ ግቢ ሄደ። ሊቀ ካህናት ነው ክርስቶስ። ወደ ሊቀ ካህናቱ ግቢ ሄደ፣ በፍርድ ቀረበ። ያ ሌሊት የማይነጋ ሌሊት የሚያሰኘው የተቀበለው መከራ ብዛት ነው። አንደኛ ፍርድ ቤት አቅርበውታል። የጨለማ ፍርድ ቤት ነው። የማታ መሆኑ ብቻ አይደለም፣ በአጠቃላይ የጨለማ ስራ የተሰራበት ፍርድ ቤት ነው። አንደኛ በአይሁድ ሕግ ሰው በጨለማ ፍርድ ቤት አይቀርብም። እንኳን በአይሁድ አሁንም ማታ ፍርድ ቤት አይቀረብም። ጠዋት ነው የሚጠበቀው። በበዓል ቀን በፍርድ በጨለማ ወስደው ሸንጎ አቀረቡት። ወስነው ጨርሰው ነው ሲመረምሩት የነበረው። አንዳንዴ ዳኛ ወስኖ የሚጠይቅ ጥያቄ ምንም ዋጋ የለውም። በቃ አንተ እንደምትገደል ተወስኗል። ግን ለወጉ ብቻ ዝም ብሎ የሚጠይቁ ጥያቄ አለ። እያወቁት ምንም ብትል ልክ አይደለህም፣ ማለት አጥፍቻለሁም ብትልም አላጠፋሁም ብትልም አዎ ብትልም አይ ብትልም ስህተት ነህ አንተ፣ እንድትሞት ተወስኗል። እንዲህ አይነት ግፍ ነው ክርስቶስ ላይ ተፈጽሞ የነበረው። ምራቅ ተተፍቶበታል። እጁን ከግድግዳ ጋር ከግንድ ጋር አስረው ዓይኑን እየሸፈኑ በጥፊ እየመቱ ማነው በጥፊ መታ ብለውበታል። ምራቅ ፊቱ ላይ ተፍተውበታል። ክርስቶስ በምራቁ ዓይን የሰራ አምላክ ነው። ምራቁን ትፍ ብሎ የዲዳውን ምላስ ከፈተ ነው የሚለው እና ያ ሌሊት በእርግጥም በጣም አስጨናቂ አንድ ሌሊት አይመስልም። የደረሰበት መከራ ብዛትና የተጉላላበት።
የማይነጋው ሌሊት የተባለ ለዛ ነው። እና እንደው ሰው በእኛ በምድራዊ ሕይወታችን ምን እንማራለን? እንደው በፈተና ውስጥ መኖርን እና የማይነጋ ነገር እንደሌለም ያሳያል ማለት ነው። የጨለማው ፍርድ ቤት የተባለም ለዛ ነው። ክርስቶስ የእግዚአብሔር ልጅ የሚል ቃልም አለ። እሱ ምን ማለት ነው?
ሁለት ፍርድ ቤት ነው የቀረበው ጌታ። አንደኛው የሮም ፍርድ ቤት ነው። ሁለተኛ የአይሁድ ፍርድ ቤት ነው። የሮም ፍርድ ቤት ፖለቲካው ነክ በሆነ ጉዳይ ብቻ ነው ሊከሰስበት የሚችለው። የአይሁድ ፍርድ ቤት ግን ሃይማኖታዊ በሆነ ጉዳይ ላይ ነው። ስለዚህ የእግዚአብሔር ልጅ ነኝ ብሏል ነው ክሱ። የእግዚአብሔር ልጅ ማለት የሰው ልጅ ሰው ነው፣ የእንስሳም ልጅ እንስሳ ነው፣ የእግዚአብሔር ልጅ እግዚአብሔር ነው። አይሁድ የእውቀት ችግር የለባቸውም። የእግዚአብሔር ልጅ ነኝ ማለት እግዚአብሔር ነኝ ማለት መሆኑ ገብቷቸዋል። ለዚህ ነው ራሱን ከእግዚአብሔር ጋር አስተካክሎ የእግዚአብሔር ልጅ ነኝ ይላል ብለው ሲበሳጩ የነበረው። ስለዚህ ክርስቶስ የእግዚአብሔር ልጅ ነው እና የተከሰሰው በሆነው ነገር ነው። አሁን አንተ በማንነት ብትከሰስ ምንም ማድረግ አትችልም፣ ስለሆንክ ነው። እና ክርስቶስ የእግዚአብሔር ልጅ መሆኑን ሲናገር እንዴት የእግዚአብሔር ልጅ ነኝ ይላል ብለው ልብሳቸውን የቀደዱበት የጮሁበትና የማሳጣት ስራ የሰሩበት ሃይማኖታዊ ክስ እሱን ለመግለጽ ነው የእግዚአብሔር ልጅ የሚለው።
የዓለማት ገዥ በይሁዳ ገዥ ፊት ይላል። ሌላው ደግሞ ምዕራፍ የዓለማት ገዥ በይሁዳ ገዥ ፊት የአመፃ ሳምንት ይለዋል። ሳምንቱን ከንግግር የሚበልጥ ዝምታ አለ። የእግዚአብሔር በግ በቀበሮ ፊት ይላል። በእርሱ ቁስል እኛ ተፈወስ ይላል። ቀሚስህ ስለምን ቀላ ይላል። በርባን ደግሞ ይላል። በርባንን ፍታው ክርስቶስን ስቀለው አለ። እና ሌላው ደምን የሚያወርሱ ወላጆችም ይላል። እነዚህን ነገሮች እስኪ እንደው ጠቅለል አድርግልን።
አዎ እንግዲህ ያ ሳምንት አይሁድ ክርስቶስ እንዲሰቀል ነው የፈለጉት። እንዲሞት ብቻ አይደለም ማለት ነው። መሞት ሳይሆን ተሰቅሎ እንዲሞት ነው የፈለጉት። በድንጋይ ተወግሮ እንዲሞት ማድረግ ወይ እሳት ማቃጠል ይቻል ነበር። ሌላ መንገዶች አሉ አይደል? ለመግደል ከፎቅ ገፍትሮ ወርውሮ መጣል የመሳሰለው ራስን ወርውር ሲሉ እንደነበር። አሁን ግን የፈለጉት እንዲሰቀል ነው። ለምን? አንደኛ በመስቀል የተሰቀለ የተረገመ ነው የሚል ስላለ እውነት የእግዚአብሔር ልጅ ከሆነ እሱ እውነት ክርስቶስ ከሆነ እንዴት እንጨት ላይ ይሰቀላል ብለው የእግዚአብሔር ልጅ አይደለም ለማለት ማስረጃ እንዲሆን ነው። ለዚህ ነው ቅዱስ ጳውሎስ እኛስ የተሰቀለውን ክርስቶስን እንሰብካለን ያለው። የተሰቀለው ግን ክርስቶስ ነው ብሎ ተናግሯል። የተሰቀለ መሆኑ ክርስቶስ መሆኑን አያስቀረውም ነው። ሌላው ለመግደል ግን በሚገርም ሁኔታ ፈቃድ አልነበራቸውም። ሮም እንግዲህ ቅኝ ግዛት ይዛታለች እስራኤልን በዛ ጊዜ እንደሚታወቀው። ስለዚህ አንድ የማይችሉት ነገር በሞት ቅጣት ማድረግ ነው። አይደለም በእንጨት ሰቅሎ መስቀል ሲጀመር የሮማን culture ነው። በድንጋይ ለመውገርም እስጢፋኖስን ለምሳሌ ከተማ አውጥተው ነው ወገሩት የሚለው። ለምን ኢየሩሳሌም ውስጥ ቢያደርጉ አይችሉም። Capital punishment የመፈጸም መብት አልነበራቸው። ስለዚህ አንቀው እንደምንም አስጨንቀው ጲላጦስ ፈርዶበት እንዲሰቀል ፈልገዋል። ግን በጣም የሚገርመው ጲላጦስ ደግሞ በጣም ነው የሚጠላቸው አይሁድ፣ በጣም ነው የሚጠላቸው። ውሸታሞች መሆናቸውን ያውቃል። ተናንቋል። የሮም አስተዳደር የአይሁድን ቤተ ክህነት ጠልቶታል። አንደኛ ሊቀ ካህናት የ lifetime ስልጣን ነው። አንድ ሰው ሲሞት ነው ከስልጣኑ የሚወርደው። እነሱ ግን በገንዘብ እየተዋዋሉ ተራ በተራ በየዓመቱ ሊቀ ካህናት የሚቀያይሩ አጭበርባሪዎች እንደሆኑ፣ ቤተ መቅደስ ውስጥ ንግድ እንደሚነግዱ፣ አንዳንዴ የሃይማኖት ሰው ካላከበረ ቦታውን ካህኑ ክህነቱን ቤተ ክህነቱ ቤተ ክህነትነቱን አላከብር ካለ በሌሎች ይናቃል። ካከበረ ግን ሃይማኖቱን በማክበሩ ብቻ ራሱ ይፈሩታል፣ ያከብሩታል። እና ጲላጦስ ያ ንቀት ስላደረበት ምቀኝነት ይዟቸው እንጂ እውነት ክርስቶስ አጥፍቶ እንዳልሆነ ገና ገና ሲመጣ ያውቀዋል። ግን ያችን ሳምንት መጠቀም የፈለጉበት ምንድን ነው? ያ ሳምንት ፋሲካ ነው። የአይሁድ ፋሲካ። እንግዲህ ፋሲካ የሚባለው አሁን የምናከብረው ትንሣኤ አይደለም። እስራኤል ከግብፅ ባርነት ነፃ የወጡበት ቀን ነው። ያን ማስታወሻ ነው። እና ለዛ ሳምንት የትም ዓለም ያሉ ዳያስፖራ የምንለው ዲዮስፖራ በግሪክ ዝርዋን ማለት ነው፣ የተበተኑ ማለት ነው። ከእስራኤል ውጭ ያሉ እስራኤላውያን ሁሉ ለፋሲካ በዓል ይመጣሉ። ስለዚህ ከተማው በጣም ቁጥሩ ህዝቡ ይጨምራል። ኢየሩሳሌም ሌላ ቀን የትንሽ ህዝብ መኖሪያ ነች። ለበዓል ግን ሲሆን ከግማሽ ሚሊዮን ያልፋል፣ ህዝቡ ይመጣል። የዛኔ እንደፈለጉ ማዘዝ ይችላሉ ጲላጦስን። ጲላጦስም ለሀገር ሰላም ሲል ያቺ ጦርነት ያቺ ሳምንት ሳታልፍ ምንም ችግር እንዳይፈጠር እስክታልፍ ድረስ እሺ እሺ ነው የሚለው የሚሉትን ሁሉ። ስለዚህ ይችን እድል ማጣት አልፈለጉም። ይችን ፋሲካ እንጠቀምባት ነው። ይሰቀል ይሰቀል ሲሉ እንደዛ ሲያስጨንቁት የነበሩት ያቺ ሳምንት ነው። እና የአመፃ ሳምንት ማለት በትክክል የፈለጉትን ማድረግ የሚችሉበት ሳምንት ነበረ። በርባን ይፈታልን ብለው ጮሁ። በርባን የተባለ ወንጀለኛ፣ በእርግጥ አንዳንዶቹ እንደ ጀግና ያዩታል። ለምን በፖለቲካው እንደ አመፅ ላይ የሚያነሳሳ አይነት ሰው ስለሆነ በርባንን ፍታልን ክርስቶስ ይሰቀላሉ። ያው ዞሮ በርባንንም ነፃ ያስፈታው ክርስቶስ ነው። ምክንያቱም እነሱ በርባን ይፈታ ያሉት በርባንን ወደው ሳይሆን ክርስቶስን ጠልተው ነበረ። እና በዛ ሳምንት ውስጥ በጣም በአስገራሚ ሁኔታ የፍርድ መጓደል የታየበት በሮም አደባባይ ቀን ነው።
ቀሚስ ለምን ቀላ?
ቀሚስ ለምን ቀላ? እንግዲህ ነቢዩ ኢሳያስ ነው እንደዛ የሚለው። ወይን የሚጠምቁ ሰዎች የወይን ጠጅ ለመስራት ቀሚስ ያደርጉና ይገባሉ፣ ሊረግጡ በእግር ነው የሚጨመቀው ወይን እና ሲጨምቁ ቀሚሳቸው በጣም የወይኑ እንትን ስለሚረጭበት ይቀላል፣ ቀይ ቀሚስ ይሆናል። እና ነቢዩ ኢሳያስ ክርስቶስን በትንቢት መነጽር ገና ከሩቅ አየው። ዓርብ ዕለት ተገርፎ ደሙ በልብሱ ላይ ነበር እና ቀሚስህ ለምን ቀላ፣ በወይን መጭመቂያ ስፍራ እንደሚሰሩ ሰዎች ቀሚስ ለምን መሰለ ብሎ ይናገራል። እና ክርስቶስ በወይን ሳይሆን በራሱ ደም ነው ልብሱ። ያን ቀን እንግዲህ የክርስቶስ ግርፋት ለማሰብም ከአይምሮ በላይ የሆነ ግርፋት ነው። ምክንያቱም በጅራፍ እኛ በምናውቀው በቡሄ ጅራፍ አይደለም የተገረፈው፣ እሾህ ያለው አጥንት ያለው ስጋውን እየነጨ የሚነሳ ጅራፍ ነው። አጥንቱ እስከሚታይ ድረስ ነው የተገረፈው እና ያን ግርፋት ያመጣው እንግዲህ መገረፉ ብቻ አይደለም፣ ቁስሉ ላይ ልብሱ ማረፉ፣ አንደኛ ቅዝቃዜው፣ አንተ ቁስል ሲሆንብህ በጣም ብርድ ያለበት ወቅት ነው፣ የሚያዝያ ወቅት ነው። እንግዲህ ጌታችን መከራ የተቀበለው ቁስልህ ላይ ንፋስ ሲያርፍ በጣም ትሰቃያለህ። ሌላው ልብሱን አንዴ ያለብሱታል፣ አንዴ ይገፉታል። ስለዚህ ልብሱ የነጨ ነው የሚነሳው ከተገረፈ ሰውነቱ ላይ ማለት ነው። እና በጣም ለአእምሮ የሚከብድ ግርፋቱን ልንቆጥረው እንችላለን። ቅዱስ ኤፍሬም ሶሪያዊ ጌታ ሆይ የተገረፍከውን እንቆጥረው ይሆናል፣ ህመምህን እንዴት ልንቆጥረው እንችላለን ይላል። እና ያለምንም ተቃውሞ ያን ሁሉ መከራ የተቀበለበት ሳምንት
በጣም ድንቅ ነገር ነው። በእርሱ ቁስል እኛ ተፈወስን። ቁስል ይፈውሳል እንዴት?
አዎ እንግዲህ ቅድም ያልኩ ነቢዩ ኢሳያስ ነው ከሩቅ አየውና ጌታን። ነቢያት እንግዲህ ትንቢት የሚናገሩት እየታያቸው ነው። ወደፊት የሚሆነው ነገር አሁን እንደሆነው ነው ይታያቸው። እና ምንድነው የመጀመሪያ ንግግሩ? የሰማነውን ነገር ማን አምኗል አለ። ማን ያምነናል? አሁን እንደዛ ሆነ ብለን ብንናገር ማን ያምነናል? የእግዚአብሔርስ ክንድ ለማን ተገልጧል? የእግዚአብሔር ክንድ ኢየሱስ ክርስቶስ ነው። ልዑል ክንዱን ሰደደልን ይላል። የእግዚአብሔር ክንድ መሆኑ የእግዚአብሔር ልጅ መሆኑ ለማን ተገልጧል? ባየነው ጊዜ እንወደው ዘንድ ደምግባት የለውም። መልኩ በደም እንግዲህ ክርስቶስ የተሰቀለ ስጋ ይመስል ነበር ዓርብ ዕለት። በዛ ስቃይ ላይ ሆኖ አየውና የሰማነውን ነገር ማን አምኗል? እንደ በግ ለመታረድ ተነዳ፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በግ ሊሸለት ሲል ብርድ ነው አትንኩብኝ እንደማይል ክርስቶስ እንደ በግ ለመታረድ ተነዳ። በመገረፉ ቁስል በእርሱ ቁስል እኛ ተፈወስን ይላል እና በጣም ድንቅ ቃል ነው። የሚፈውስ ቁስል የለም። ቁስል የሌላው ቁስል ቢነካ ይጋባባል፣ ትታመማለህ እንጂ አትድንም። የክርስቶስ ቁስል እንግዲህ ለምንድን ነው የእሱ ቁስል ማለት የኛ ፈውስ ነው ያለው? ምንድን ነው? እያንዳንዱ የተቀበለው ነገር እኛ ለሰራነው በደልና በሰው ልጅ ላይ ወርዶ ለነበረው ፍርድ ነው። የእሾህ አክሊል ደፋ። እሾህ ማለት ኃጢአት ነው። በምድር ላይ እሾህ ታብቅል ተብሎ እርግማን። ስለዚህ በእኛ ኃጢአት የመጣውን ነገር ሁሉ ተሸክሞ የእሱ ሕመም የእኛ ጤና፣ የእሱ ሞት የእኛ ትንሣኤ መሆኑን የሚያሳይ በጣም ጥልቅ ቃል ነው።
በጣም የሚደንቅ ነገር ነው። ከንግግር የሚበልጥ ዝምታ ምን አይነት ዝምታ ነው?
አዎ ክርስቶስ የጲላጦስ ፍርድ ቤት የቀረበ ጊዜ ብዙ አልተናገረም። ውጪ ቆመው ይጮሃሉ የጸሐፍት ፈሪሳውያን፣ ስቀለው፣ እንዲያርጓል እንዲያርጓል እያሉ ይጮሃሉ። ጲላጦስ እነሱን ቆዩ እስቲ ብሎ ደግሞ ወደ ጓዳ ገብቶ ወደ አዳራሹ ገብቶ ደግሞ ጌታን ሲያናግረው ምንም አይልም፣ አይመልስም። እና ከነሱ ጩኸት ይልቅ ጲላጦስን ያስጨነቀው የክርስቶስ ዝምታ ነበር። ክርስቶስ ለምንድን ነው ዝም ያለው? አንዳንድ ጉዳዮች ላይ መልስ የሰጠባቸው አሉ። የማይቀሩት ላይ መልስ ሰጥቷል። ከዛ ውጭ ግን እውነቱን እያወቁ ለሚጠይቁት የውሸት ጥያቄ፣ ደምድመው ለጨረሷቸው ጥያቄዎች መልስ አልሰጠም ክርስቶስ። እና ለጲላጦስ ጭንቀት እጁን እስከ መታጠብ፣ ከደሙ ንጹሕ ነኝ ምን እስከ ማለት ያደረሰው የክርስቶስ ዝምታ ኃይል ስላለው ነው። በነገራችን ላይ እግዚአብሔር አሁንም ቢሆን ከሌላ ከሰው ልፍለፋ የእግዚአብሔር ዝምታ የተሻለ ይሰራል። ከሰው መልስ የእግዚአብሔር መልስ አለመስጠቱ ይሰራል። ድሮ ተማሪ ሆነን መልስ የለም ብለን መልስ እንሰጥ ነበር አይደለ? ምርጫ ላይ መልስ የለም ራሱ መልስ ነው። እግዚአብሔር አንዳንዴ ዝም ብሎ ባለመመለስ ውስጥ ይመልሳል። ከሰው ብርታት የእሱ ድካም ይሻላል እና ከሰው ጥበብ የእግዚአብሔር ሞኝነት ይሻላል እንዳለው ቅዱስ ጳውሎስ። እና በትክክል የክርስቶስ ዝምታ በጣም የሚሰራ፣ ጲላጦስን ያስጨነቀ፣ ከአይሁድ ጩኸት በላይ የእሱ ዝምታ ኃይል ነበር።
እንደው አሁን ባለው ነባራዊ ሁኔታስ እንደው እኔና በሀገራችን በዓለም ዘንድ ሰዎች ዝም ስላሉ ወንጀለኞች ናቸው ማለት ነው። ከዚህ አንጻር እንደው እንደ በርባን ወንጀለኞች እያሉ እንደ ክርስቶስ ነፃ የሆኑ ሰዎች እየታሰሩ እየተሰቃዩ አይደለም? እንደው ስለዚህ ምን መልእክት ታስተላልፋለህ?
ምንም ጥርጥር የለውም። ዓለም ሁልጊዜም ለበርባኖች እንደዘመረች ትቀጥላለች። የታሰሩ ሁሉ ወንጀለኞች አይደሉም። በተለይ መጽሐፍ ቅዱስ አብዛኞቹ እስረኞች ቅዱሳን ናቸው። እንደውም ክርስትና በተለይ የእስረኞች ሃይማኖት ነው ማለት ይቻላል። ያልታሰረ ሐዋርያ መጥራት አትችልም አንድም። የቅዱስ ጳውሎስ መልእክታት ወደ 10 ምናምን መልእክታት አሉ። የሚበዙት እስር ቤት ውስጥ ሆኖ ነው የጻፋቸው። እስረኞች ነበሩ። መዝሙር፣ ጥሩ መዝሙር የምናውቀው እኛ የጳውሎስና የሲላስ መዝሙር እስር ቤት ውስጥ ነው። ብሉይ ኪዳን ላይ ብትሄድ እነ ዮሴፍ ታስረዋል፣ እነ ኢሳይያስ ታስረዋል፣ ጉድጓድ ውስጥ እነ ኤርሚያስ፣ እነ ዳንኤል ታስረዋል። እስር ቤትን ያልቀመሰ የእግዚአብሔር ሰው የለም። ይሄ ማለት ምን ማለት ነው? ዓለም የምትገፋቸው ሐቀኞችን መሆኑን ይሄ መልኳ ነው፣ በቃ ቦታዋ ነው። እና ለበርባኖች የሚዘምሩ ለክርስቶሶች ግን በለው በለው የሚሉ ሰዎች ይኖራሉ። በተለይ ሳያጣሩ አሁን አንዳንዴ ሰው ሲወርድበት ስናይ የሆነን ሰው ተከትለን አብረን በለው በለው እንላለን። እኔ ከሁሉ በጣም የሚገርመኝ ጌታ የተሰቀለ ጊዜ በዛ ሲያልፉ ሰው ሁሉ ሲሳደብ ምንድን ነው ብለው እንኳን ሳያጣሩ ለማንኛውም ሰድበውት የሄዱ ሰዎች አሉ። ለክፉም ለደጉም ብለው የሚሳደብ ሰው አለ። ይሄ ማለት ምን ማለት ነው? Social media ላይ ምን ላይ የሆነ አንድ ሰው ሲወቀጥ ካገኘ መቼም እኔም ልሳተፍ የበኩሌም ብሎ ዝም ብለህ የወደቀ ዛፍ ምሳር ይበዛበታል እንደሚባለው እና የዓለማችን በጣም ትልቁ ገጽታ ነው። ከዛ ውጪ በርባንን ይፈታ ክርስቶስ ይሰቀል የሚለው የግድ ለሕግ ብቻ አይደለም። እያንዳንዳችን እኮ በሕይወታችን ውስጥ የምንፈታው በርባን አለ። አሁን እኔ የክፋት ሕይወት ለመኖር ከፈቀድኩ ሰውነቴ ላይ ክርስቶስን አስሬ በርባንን ፈትቼዋለሁ። ደግሞ የቅንነት ሕይወት መኖር ካማረኝ ደግሞ እኔ ውስጥ ያለውን በርባኔን አስሬው፣ ኃጢአቴን አስሬው፣ ክፉ ምኞቴን አስሬው በጎ ስራዬን ለቅቄዋለሁ የሚል መልእክት አለ።
ሌላው በጣም ትኩረት ልናደርግበት የሚገባ አንድ ጉዳይ አለ እዚሁ ምዕራፍ ላይ፣ ክፋትን የሚያወርሱ ወላጆች የሚላል። እንግዲህ ደሙ በእኛ ይሁን ብለዋል አይሁድ እና ይሄ ነገር እንዴት ነው አሁን ካለው ነባራዊ ሁኔታ አንጻር?
አዎ፣ በእርግጥ አይሁድ ደሙ በእኛና በልጅ ልጆቻችን ላይ ይሁን ስላሉ የሚፈጠር ነገር የለም እንጂ ግን ክፋታቸውን ያሳያል። ከደሙ ንጹሕ ነኝ ብሎ ጲላጦስ እንኳን አሕዛብ የሆነው ሰው፣ እግዚአብሔርን የማያምነው ሰው ከነሱ ተሽሎ፣ በእርግጥ ስለታጠበ ነፃ ማለት ባይሆንም ግን እሱ እንኳን ትንሽ የንጹሕ ሰው ደም የሚለው ነገር ሲገደው መጽሐፍ አዋቂዎች ነን የሚሉ ሰዎች፣ እግዚአብሔርን እናገለግላለን የሚሉ ሰዎች የሰው ደም ጉዳይ ምንም የማይመስላቸው መሆኑ ያሳዝናል። ይሄ በዘመናችንም ምንም የምናየው ነገር ነው፣ እውነታ ነው። የሃይማኖት ሰዎች ሆነው የእግዚአብሔር ሰዎች ሆነው የሰው ሞት የማይገዳቸውና ደግሞ ጨርሶ እግዚአብሔርን አያውቁም የሚባሉ ሰዎች የተሻለ ርኅራኄ ሲያሳዩ እናያለን። እና ጭራሽ እነሱ ምን አሉ? በልጅ ልጆቻችን ላይ ይሁን ብለው ሞት አወጁ። የእግዚአብሔር አገልጋይ ሆኖ በልጅ ልጆቼ ላይ ሞት ይታወጅ በለው የሚል ምን አሁን ሀገራችን ውጊያ ላይ ነች ያለችው። እኛ በተለይ ሃይማኖት አለን የምንል፣ ማተብ አስረናል የምንለው ሰዎች የሚኖረን ሮል የአስታራቂነት ነው ወይስ በለው ማለት ነው? ትዝብት ውስጥ የሚጥል ነው። የአይሁድ ትዝብት ላይ እንደወደቁ እኛም እንወድቃለን። በየዘመኑ የትኛውንም አይነት ግድያና ሞት በለው እንል ከሆነ ማለት ነው። እና እንደዛ አይነት አቋም ነበር የያዙት አይሁድ። በጣም አሳፋሪ ነበረ። ደሙ በእኛና በልጅ ልጆቻችን ላይ ይሆናሉ። ያን ስላሉ ግን ሁሉም እስራኤላዊ እንደዛ ነው ማለት ነው። ምክንያቱም እነ ጴጥሮስም እነ ጳውሎስም እኮ አይሁዳውያን ናቸው። ግን የአባት እርግማን የአባት ዕዳ ለልጅ የሚተርፈው ልጅ የአባቱን መንገድ የተከተለ እንደሆን ነው።
ትንቢተ ሕዝቅኤል ምዕራፍ 18 ላይ እግዚአብሔር ግልጽ አድርጎታል። አባት መልካም ቢሆን ልጅ በአባቱ መልካምነት ካልሄደ አባቱ መልካም ነው ብዬ አልምረውም። አባት ክፉ ሆኖ ልጅ ግን ጥሩ ከሆነ አባቱ ከፍቶ ነበር ብዬ በአባቱ ጥፋት የአባት ዕዳ ለልጅ የሚባለው ነገር አይሰራም። የአባቶች ጨርቋ ወይን በሉ የልጆች ጥርስ ተበላሸ የምትሉት ምሳሌ ከዚህ በኋላ እንዳትመስሉት ይላል እግዚአብሔር ይላል ትንቢተ ሕዝቅኤል። ስለዚህ እነሱ ቢዝቱም ያው የሆነ ነገር የለም። ግን ክርስቶስ እነሱ በልጆቻቸው ላይ እርግማን ሲያመጡ እሱ ደግሞ የሚያደርጉትን አያውቁምና ይቅር በላቸው ብሎ እንኳን ለልጆቻቸው ለእነሱም የንስሐ ዕድሜ እንዲያገኙ በሊቃውንተ ቤተክርስቲያን 40 ዓመት ተሰጥቷቸዋል። በመሰቀሉ የተስማሙት 40 ዓመት የንስሐ ዕድሜ አግኝተውበታል በዛ በጌታችን የመስቀል ላይ ጸሎት ብለው ያስተምራሉ።
በጣም ድንቅ ነገር ነው። የእግዚአብሔር በግ በቀበሮ ፊት ይላል። እንደው ይችን
አዎ፣ የእግዚአብሔር በግ በቀበሮ ፊት እንግዲህ መጥምቁ ዮሐንስ ክርስቶስን ሲገልጸው ሊጠመቅ ወደሱ ሲመጣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎታል። በሌላ ስፍራ ደግሞ ጌታ ሲያስተምር ሄሮድስን ቀበሮ ብሎ ጠርቶታል። ቀበሮ ብሎ ጠርቶታል እና ያ ቀበሮ ሄሮድስ ሸንጎ ፊት የእግዚአብሔር በግ የሆነው ክርስቶስ ቀርቦ ነበር እና ያ መገናኘት የእግዚአብሔር በግ የሆነው ክርስቶስ በቀበሮ ሄሮድስ ፊት የቆመበት ቀን ነው። የሚገርመው ጲላጦስና ሄሮድስም በጣም ተፋቅሯል። ያን ቀን ሌላ ቀን አይዋደዱም፣ ግን አንተ ትብስ አንተ ትብስ ተባባሉ፣ አንተ ፍረድበት አንተ ፍረድበት ተባባሉ እና በሁለቱ መሀል የነበረው ጠብ ታረቀ ይላል። እንግዲህ ክርስቶስ ያላስታረቀው የለም ማለት ነው። ሰማይና ምድርን፣ ነፍስና ስጋን፣ ሰውና እግዚአብሔርን፣ ሰውና መላእክትን ብቻ ሳይሆን ጲላጦስና ሄሮድስንም አስታርቋል እና በጌታ ላይ ያላቸው ጥላቻ ሁሉንም አንድ አደረጋቸው። ማኅበራን አይሁድ ተመድበሉ የሚል አለ በቤተክርስቲያን መጽሐፍ። የአይሁድ ማህበር ተስማሙ ለሰቂል አምላክ ተማሃሉ፣ አምላክን ለመስቀል ተማማሉ፣ ክቡረ ንጉሰ ሰቀሉ፣ ክቡሩን ንጉስን ሰቀሉት ይልና ደሙ ላዕሌነ ወላዕለ ውሉድነ ይቤሉ፣ ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው አንድ መዝሙር ዘምረዋል። የማይስማሙ እኮ ሰዎች ናቸው። ፈሪሳውያንና ሰዱቃውያን እኮ አይደራረሱም። አንዳንዴ ክፋት የሚያስተባብረን እኮ ጊዜ አለ። የሆኑን ሰዎች እንጠላና የሆነን ወገን እናጠቁርና ያንን ያጠቃልኛል ያልነውን ሰው ሁሉ ወዳጅ እናደርጋለን። ከዛስ ያ ችግር ካለፈ በኋላ ግን ሌላውን በመጥላት የተዋደዱ ሰዎች በኋላ እሳትና ጭድ ሆነው ደግሞ ያ ጸብ ወደ እነሱ ይመለሳል እና በተለይ ሌላውን በመጥላት ላይ የሚመሰረት ፍቅር እንደማይዘልቅ የጲላጦስና የሄሮድስ ፍቅር እንደሆነ በጣም መረዳት ያስችላል።
በጣም ድንቅ ገለጻ ነው ዲያቆን ሄኖክ ኃይሌ። እንግዲህ ሌላው ምዕራፍ የመከራ ጉዞ ወደ መከራ ይላል። አብርሃም ያያት ቀን ይላል። አብርሃም ምን አይነት ቀን አይቶ ነው?
እንግዲህ የአብርሃምን ታሪክ መቼስ በክርስትናውም በእስልምናውም በአይሁድ እምነትም ሶስቱ Abrahamic religions የሚባሉት በሁሉም የሚታወቅ ነው። የአብርሃምን ታሪክ ስናስብ እግዚአብሔር አብርሃምን የምትወደውን አንድ ልጅህን ይስሐቅን ሰዋልኝ ብሎት ነበር እና አብርሃም እሺ ብሎ መታዘዙና ይስሐቅን ሊሰዋ ሲል እግዚአብሔር በግ አምጥቶ እንዴት እንዳዳነው በመጽሐፍ ተጽፏል። ክርስቶስ በአንድ ወቅት ሲያስተምር አብርሃም አባታችሁ የኔን ቀን ሊያይ ፈለገ፣ አየ፣ ደስም አለው አለ ሲል አይሁድ እንዴ አንተን ቀን አብርሃም እንዴት ነው የሚያየው? የዛሬ ስንት ሺህ ዓመት የኖረ ሰው ያንተን ቀን አንተ 50 ዓመት እንኳን አልሞላህም፣ አብርሃም ሳይወለድ እኔ ነበርኩ አላቸው። ድንጋይ አነሱ ሊወግሩት ተሰወረባቸው ይላል። ክርስቶስ አብርሃም ያያት ቀን ያለው ምንድን ነው? እንግዲህ በቤተክርስቲያን ትምህርት አብርሃም፣ ይስሐቅ፣ ያዕቆብን የአብ የወልድ የመንፈስ ቅዱስ ምሳሌ ናቸው። እግዚአብሔር ለምንድን ነው ልጅህን እረድልኝ ብሎ አብርሃምን የሚያስጨንቀው? ምን ያደርግለታል? አንደኛ ልጅ በስተርጅና ነው የሰጠው። 99 ዓመቱ ሲሆን ነው የወለደው። 100 ዓመቱ 100 ዓመት ታግሶ የሰጠውን ልጁን ልክ ከተወለደ በኋላ እረድልኝ ማለት ምን አይነት ጥያቄ ነው? በጣም አሁን እኛ ብንሆን እንዴ ምን ነው ምን አረኩ ነው የምንለው። ይሄን ያህል ዓመት ታግሼ ደግሞ ልክ ሳገኘው ሳልጠግበው እረድልኝ ምን ማለት ነው? አብርሃም ግን አንድም ቃል አልተናገረም። በጣም የሚገርም ሰው ነው። ለምን አላለም። እንዴ ለማረድ ስንት ከብቶች አሉ አይደል? እነሱን ለምን አላርድልም? እንደው ምን ነው ጨከንክብኝ አላለም። ወይ ትንሽ ልቆይም አላለም። እረድልኝ የምትወደውን አንድ ልጅህን ሲለው እሺ ነው ያለው። እሺ ነው ያለው። እንደውም ለሚስቱም ሳራም አልነገራትም። ለምን ከነገራት እንዴ አንተ ከሌላ ስለወለድክ ሌላ ልጅ አለ እስማኤል የሚባል ልጅ አለው፣ እሱን ለምን አታርድም? የኔን ልጅ ነው ወይ የምታርደው ትለዋለች። ለእሷም ሳይናገር በጠዋት ተነስቶ ማልዶ ይላል። በጣም ይገርማል።
እንደ ደህና ነገር በጠዋት መነሳቱ ራሱ እንደው ከልጄ ጋር ልክረም አይባልም እንዴ ልሰንብት አይባል። እሱ ግን ተነስቶ አህያውን ጭኖ 3 ቀንና 3 ሌሊት ተጓዘ ማለት። ከዛ 3 ቀን 3 ሌሊት ሲደርስ ሞሪያ ተራራ ላይ ደረሰ። እዚህ ቆይ ቆዩ ብሎ ሎሌዎቹን ይስሐቅን ይዞት ወጣ ማለት ነው። ከዛ ወጣ። ልክ የታለ የመስዋዕቱ በግ ሲለው አይ እግዚአብሔር ያዘጋጃል እያለ ወጡ። እዛ ሲደርሱ ግን የመስዋዕቱ በግ አንተ ነህ፣ አንተን ነው እረድልኝ አለው እግዚአብሔር ሲለው ይስሐቅ እሺ ብሎ ታዞ ሊታረድ ፈቀደ ማለት ነው። እግዚአብሔር ምንድን ነው እያደረገ ያለው? በግ መስጠቱ ካልቀረ ሊፈትነው ነው አብርሃም እምነቱን አይደለም። ምክንያቱም አብርሃም እምነቱ ምን ያህል እንደሆነ እግዚአብሔር አያውቅም ወይ ነው? ያውቃል። ስለዚህ ዝም ብሎ ሊፈትነው ብቻ አይደለም፣ ሌላ ሊያሳየው የፈለገው ነገር አለ። እግዚአብሔር ለአብርሃም ብቻ ሳይሆን በአጠቃላይ ለእኛ ለሰው ልጆች አንድያ ልጁን እስኪሰጥ ድረስ ለዓለም ያሳየውን ፍቅር ምን እንደሆነ በአብርሃም ውስጥ ሊያሳየን ነው የፈለገው። አብርሃም እግዚአብሔር አብን ይመስላል። ይስሐቅ እግዚአብሔር ወልድ ክርስቶስን ይመስላል። ያዕቆብ የልጅ ልጃቸው መንፈስ ቅዱስን ይመስላል። መንፈስ ቅዱስ 12ቱ ሐዋርያ ላይ እንዳደረ ያዕቆብ 12 ልጆች ነበሩት። እግዚአብሔር ሊለን የፈለገው እንደ አምላክ ሊገባን ስላልቻለ በሰው ነው የሚያሳየን። አንድያ ልጁን ለዓለም አሳልፎ መስዋዕት አድርጎ መስጠት ምን ያህል ከባድ እንደሆነ ለእኛም ለአብርሃምም ማሳየው በዛን ቀን። አብርሃም ተጨነቀ 3 ቀን ሙሉ። የሚገርም አንደኛ ልጁን ይዞ መንገድ ለመንገድ ሲሄድ መቼስ 3 ቀን ነው ይተኛሉ። አብርሃም አይተኛም። እንዴት ነው ልጄን ማርደው? ለሚስቴስ እንዴት ነው የምነግራት? እሱንስ ስነግረው እሺ ይለኝ ይሆን ወይ? ጭንቀት ነው። ተኝቶ ሲያየው በጣም ይሰማዋል። 3 ቀን ሙሉ ግን ሄደ። እግዚአብሔር ሊያሳየን የፈለገው በአብርሃም አብርሃም እንግዲህ ከቤቱ ሲወጣ ልጁን ያረደው በቃ ወስኗል፣ አርደዋለሁ። 3 ቀን ሙሉ በአብርሃም ልብ ውስጥ ልጁ ሞቷል። መቼ ነው የተነሳው? በሶስተኛው ቀን ነው። ስለዚህ በአብርሃም ሕሊና ውስጥ ይስሐቅ 3 ቀን እንደሞተ በመቃብር 3 ቀንና 3 ሌሊት ሞቶ ያረፈውን የክርስቶስን ነገር በአብርሃም ታሪክ ውስጥ ሊያሳየን ነው። እና አብርሃም በትክክል አርብ ቀንን አያት። ያቺ ቀን በጉ ሲመጣ ይስሐቅ ምሕረት ሲያገኝ እስከዛች ቅጽበት ድረስ ግን 3 ቀን 3 ሌሊት ሄደዋል። ከዛ 3 ቀን 3 ሌሊት ሄደው ሲመለሱም 3 ቀን 3 ሌሊት ነው አይደል? ሰሙነ ሕማማት ነው በእኛ ቤተክርስቲያን ስድስቱ ቀን እሱ እና አብርሃም ያያት ቀን ቀራንዮ ዓርብ ዕለት ክርስቶስ የተሰቀለበት ቦታው አንድ ነው። በነገራችን ላይ ሞሪያ ተራራና ቀራንዮ አንድ ቦታ ነው። አሁን እዛው ነው። ይህንን ለማለት ነው።
ህይወታችን አንጻር መቃኘት አለ። መታዘዝን ራሱ እንደው መንግስት ህዝብን ሲያዝዝ ህዝብ ደግሞ ለመንግስት መታዘዝ ራሱ ይሄ አንድ ሀገራዊ ሰላምን ያመጣል እና በጣም ጥሩ ነገር ነው። እንዲሁ ራሱ እዚህ ምድር ላይ ላለው መስተጋብር ብንጠቀምበት ይሄን ይጠቅመናል ብለን ስለምናስብ ነው። የምትወዱት አልቅሱለት፣ በእጅ መካከል ያለው ቁስል ይላል።
አዎ እንግዲህ የምትወዱት አልቅሱለት በቅዳሴ ቅዱስ ዮሐንስ አፈወርቅ የሚባል አባት ከ14ቱ ቅዳሴያት አንዱ ነው። በዛ ላይ ብክይዎ ወላህዎ ለታፈቅርዎ አልቅሱለት የምትወዱት ሰዎች ብሎ ዲያቆኑ ያውጃል እና በዛ እጅግ ውብ በሆነ ዜማ ቤተክርስቲያን የክርስቶስን መከራ ታስባለች። እንግዲህ በጣም አስጨናቂ ነው የሚሆንባት ቤተክርስቲያን። የክርስቶስን መከራ የዳንበት ነው፣ መደሰት ያለብን ነገር ነው። ግን ደግሞ እኛን ብሎ ያለምንም ኃጢአት ያ ሁሉ በደል እንደወረደበት ግፍ እንደተፈጸመበት ማሰብ ደግሞ ከአይምሮ በላይ ነው። ስለዚህ ለይታ ነው ቤተክርስቲያን የምታከብረው። አሁን ዓርብ ዕለት ስታለቅስ፣ ስትሰግድ፣ ስትወድቅ፣ ስትነሳ ትቆይና መጨረሻ ላይ በእልልታ ንሴብሖ ተብሎ ነው እና ደስታውም ሐዘኑም አንድ ላይ ነው። ለዚህ ነው ጥቅምት መድኃኔዓለም በልዋጭ እኮ ይከበራል፣ ንግስ ሆኖ ይከበራል። በደስታም ደግሞ የክርስቶስ ስቅለት በደስታ መከበር ስላለበት እና የምትወዱት አልቅሱለት ያሰኘው በትክክል ክርስቶስ ለእኔ ብሎ ነው ለካ ያን መከራ የተቀበለው የሚለውን ከማሰብ የሚመጣ ነው። በእጅ መሃል ያለው ቁስል ምንድን ነው? ነቢዩ ዘካርያስ ነው የጻፈው። በእጅ መሃል ያለው ቁስል ምንድን ነው ብዬ ጠየቅኩት፣ በወዳጆቼ ቤት የቆሰልኩት ቁስል ነው ብሎ መለሰልኝ ይላል። እንግዲህ እግዚአብሔር ወዳጆቼ ብሎ በመጣው በእኛ በሰው ልጆች መሃል የቆሰለው ቁስል ነው። ዓርብ ዕለት ክርስቶስ በሚስማር ተቸንክሯል። ሚስማር ከመቸንከራቸው በፊት ሮማውያን ምን ያደርጋሉ? ማደንዘዣ እንዲሆን ጠጅ ያጠጣሉ። ከዛ ከጠጣ በኋላ ሳይታወቀው ክርስቶስ ግን ስለኛ የሚቀበለውን መከራ በምንም ማደንዘዣ መቀነስ ስላልፈለገ ሲሰጡት እምቢ አለ ይላል እና በሚስማር ተቸነከረ። ያንን ቁስል ማሰብ ነው። ሁሌም ሐዋርያትንም በኋላ ከተነሳ በኋላ ኑ እዩ ብሎ ያሳያቸው ቁስል ነው። ያ ቁስል ማለት ፍቅር ነው። ፍቅር እኮ ራሱ ቁስል ነው። ይቅርታ ማድረግ ቁስል ነው። እግዚአብሔር የሰው ልጅን ይቅር ብሎ ነው የቆሰለው።
የሰው ልጅን ይቅር ማለት እኮ አንዳንዴ በጣም ይከብዳል አይደለ? ህመም አለው። ያንን ህመም አሳየን ዓርብ ዕለት። ይቅር ማለት እንዴት እንደሚያም፣ ይቅር ማለት እንዴት እንደሚቸነክር፣ እንደሚያቆስል እና ያንን አስበን ይቅር እንድንባባል ምሕረት እንድንሰጣጥ ለማስተማር ነው።
እንደው ይቅርታን መቀበል እኮ አንድ ነገር ነው ዲያቆን ሄኖክ ኃይሌ። ምክንያቱም አሁን ይቅር የሚል ራሱ ቢገኝ ይቅርታ የሚቀበል ሰው ራሱ መኖር አለበት እና ምንም ያህል በማህበረሰባችን መካከል በተፈጠረው ነገር እርስ በእርሱ ቅሬታ ውስጥ ቢገባ ይህን ያህል ይሄ ትምህርት ያስተምረናል ማለት ነው። ይሄ በተለይ የሰሞነ ሕማማት የእግዚአብሔር ልጅ ክርስቶስ ያደረገው ይህን ያህል አድርገውበት ይቅር በላቸው ያለው እኛም በእኛ መካከል ምንም ያህል ጥላቻና ምንም ያህል ክፉ ነገር አንዱ በአንዱ ወገን ላይ ቢያደርግ እስከዚህ ድረስ ሂደን እስከዚህ ጥግ ድረስ ሂደን ይቅር ማለት እንዳለብን ያስተምረናል ብዬ አስባለሁ። የፕሮግራማችን ዓላማም ይሄ ነው። አገራችን ላይ ሰላም ማምጣት፣ ይቅር ማባባልና በዓሉንም በይቅርታ እንድናከብረው ነው። ፀሐይን ያጨለመው ወንጌል ይላል።
ፀሐይ
ፀሐይን ያጨለመው ፀሐይ ምንድን ነው ይሄስ?
አዎ እንግዲህ ዓርብ ዕለት ክርስቶስ በመስቀል ላይ ሳለ ለ3 ሰዓት ያህል ፀሐይ ጨልሞ ነበር። እንግዲህ የፀሐይ መጨለም ወይም ግርዶሽ የምንለው ነገር ይከሰታል በዓለማችን፣ በእኛም እድሜ አይተናል አይደለ? ግርዶሽ ግን 3 ሰዓት ሙሉ ግርዶሽ ኖሮ አያውቅም። በታሪክ የትም የተመዘገቡ የሆነ ያህል ደቂቃ ነው፣ በጣም እንደ record ተብሎ። እንደውም ግርዶሹ ረዘም እንዲልላቸው ብለው የሆነ ተራራ ላይ ምናምን ወጥተው ይህን ያህል ሰዓት ግርዶሽ አየሁ ብለው Guinness Book ላይ ምናምን የተመዘገቡ ሰዎች አሉ። 3 ሰዓት ሙሉ ግርዶሽ ሊኖር አይችልም። ስለዚህ በምንም scientific explanation justify የማይደረግ ተአምር የተከሰተው ዓርብ ዕለት ነው። ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል። ለምን? ያ ቀን የፀሐዮች ፀሐይ የፀሐይ ፀሐይዋ የሆነው ክርስቶስ መስቀል ላይ ስለነበረ ነው። ጌታዋን አውቃ ፀሐይ ጨለመች፣ እርቃኑን ላለማየት ጨረቃ ደም መሰለች ይላል አባ ጊዮርጊስ። ፀሐይ ጸልመ ይላል፣ ወወርህኒ ደመ ኮነ፣ ጨረቃም ደም ሆነ፣ ወከዋክብት ወድቁ ፍጡነ፣ ከዋክብት ፈጥነው ወደቁ። ያው ጨለሙ ነው እንጂ ቢወድቁ እኛ ላይ ነው የምናልቀው። ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ፣ ብርሃን ያለበሳቸውን አምላክ እርቃኑን ላለማየት ይላልና ሰው እርቃኑን የገፈፈውን አምላክ ግዑዛኑ የማያስቡት የማይናገሩት ፀሐይ፣ ጨረቃ፣ ከዋክብት ግን ጨልመው ነበርና ያ ቀን ፀሐይን ያጨለመው ፀሐይ ክርስቶስ ራሱ ነው።
በጣም ድንቅ ነገር ነው። የመጨረሻ ትምህርቶች የሚል አለ። እንግዲህ ጠቅልለናል፣ እየዳሰስነው ነው። ተመልካቾች በእርግጥ መጽሐፉን ገዝተው ሙሉን ቢያነቡት በጣም ጥሩ ቁም ነገር ያገኛሉ ብዬ ተስፋ አደርጋለሁኝ። የመጨረሻ ትምህርቶች ከምን ይቅር በላቸው ብሏል። የቀኙ ወንበዴ አለ፣ እነሆ እናትና ውሃን የተጠማው ውሃ ይላል።
አሁን እንግዲህ ክርስቶስ መስቀል ላይ 7 ቃላት ነው የተናገረው። 3 ሰዓት ነው ተሰቅሎ የቆየው። 3 ሰዓት በ3 ሰዓት ውስጥ እኛውን በዚህ ደቂቃ ቃለ መጠይቅ ስንት ሺህ ቃል እንደተናገርን እናውቃለን። 3 ሰዓት ቆይቶ ግን ክርስቶስ 7 ቃል ነው። ለምን ደክሞታል፣ ተገርፏል፣ ኃይሌ እንደ ገል ደረቀ ይላል። ውሃ ጥም አለበት እና በዛች ቃላት ግን የማይቀሩ አንደኛ የሚያደርጉትን አያውቁም ይቅር በላቸው አለ። የመጀመሪያ ንግግሩ ስለ ሌሎች መጸለይ ነው። ኧረ ውሃ ስጡኝ ብሎ አልጀመረም። ኧረ ተውኝ እንደዚህ አታርጉኝ አላለም። ስለ ራሱ አይደለም። ሰው ስትሆን እንግዲህ ክርስትና አንዱ ውበቱ ምንድነው? ሰው ስትሆን ስለ ሌላው ከማሰብ ነው የምትጀምረው። ክርስቶስ ግን ስለ ጠላቶቹ በማሰብ ነው የጀመረው ንግግሩን። እዛ መስቀል ላይ ሆኖ እስቲ እድል ሲሰጠው ምንድን ነው የሚለው? አሁን ሰው ሊሞት ትንሽ ደቂቃ የቀረው ሰው እስቲ እድል ይሰጥ ተናገር ቢባል ምንድን ነው የሚለው? ወይ ተራግሞ ወይ ተናዞ ንብረቴን እንዲያርጉልኝ ብሎ ይሞታል። ክርስቶስ ገዳዮቹን ይቅር ከማለት ነው የጀመረው ንግግሩን። የመጀመሪያ ንግግሩ ስለ ሌሎች ከማሰብ እነኋት እናት እነሆ ልጅ ከማለት ስለ ድንግል ማርያም ስለ ዮሐንስ ከማሰብ ከዛ በኋላ ነው ተጠማው ወደ ራሱ የመጣው። ተጠማው አለ። ሰፍነግ ይሄ እንደ ስፖንጅ አይነት ባህር ውስጥ የሚበቅል አንድ እንትን አለና በዛ በሰፍነግ መራራ ሐሞትን ጨምቀው አምጥተው በአፉ ላይ ያቀረቡለት በጣም የሚጎመዝዝ ነገር ማለት ነው። ዓለም ለእግዚአብሔር እንዲህ ጎምዛዛ ነገር እንደምትሰጥ ነው የሚያሳየው። እግዚአብሔርን ተጠማሁ ብሎ መልካምነትን ተጠማሁ ብሎ በጎ ስራን ተጠማሁ ብሎ ስንት ሰፍነ ሐሞቶች አጠጥተነዋል እኮ ለእግዚአብሔር። ካንተ ከሚጠበቀው ተቃራኒ ነገር ትሰጣለህ በክፋት ከሰው የማይጠበቅ ነገር። በተለይ እንደ ኢትዮጵያ ባለች ብዙ የእግዚአብሔር ቃል በፈሰሰባት ሀገር እግዚአብሔር ከኛ ንጹህ መጠጥ ፈልጎ ተጠማሁ ብሎን ሰው ተጠማሁ ብሎ እግዚአብሔር እውነተኛ ቅን ሰው አዛኝ ሰው ተጠማሁ ብሎ ሐሞት የመሰለ ማንነት አሳይተነዋል እና ሊጠጣም አልወደደም ይላል። እነዛ ቃላት እንግዲህ በጣም ትልቅ ይቅርታ የተደረገባቸው ቃላት ሰባቱ አጽራተ መስቀል ተብለው ይጠራሉ። ያንን የሚያሳዩ ቃላት ናቸው።
እነሆ እናትህ ያለው ለሐዋርያ አለ። እናት አልነበረውም እሱ?
አዎ ነበረችው። አንዳንዴ የተሻለ እናት ሲያስፈልግስ፣ እናቱ ምን አይነት እናት ነች? ማርያም ባውፍሊያ የምትባል ነች። እንደውም መታ ጌታን እባክህ ልጆቼ ከአንተ ግራና ቀኝ ይቀመጡልኝ ስትነግስ ብለዋለች። ክርስቶስ ነግሳለሁ ያለው መስቀል ላይ ነው። ስለዚህ ሳታስበው የለመነችው እንደውም ልጆቼ በግራ በቀኝ ይሰቀሉ ነበር። ስለዚህ ይቺ እናት ሳታውቀው ሞትን ለልጆቿ የምትለምን እናት ነች። ስለዚህ ለልጆቿ ሕይወት የምትለምን እናት ታስፈልገዋለች ዮሐንስ። ስለዚህ ክርስቶስ ከእናት የምትበልጥ እናት። እንግዲህ ምንድነው አንድ ሰው ከመሞቱ በፊት ይናዘዛል ያለውን ነገር እና ጌታ ዮሐንስን እስከ መጨረሻ ላሳየው ፍቅር 11ዱ ሐዋርያት አንዱ አሳልፎ ሲሸጠው፣ አንዱ ሶስቴ ሲክደው፣ ሌሎቹም እግሬ አውጪኝ ብለው ሕይወታቸውን ለማዳን ሲሸሹ ብቸኛ መስቀል ስር የቀረ ታማኝ ዘመድ በሌለ ቀን አልቦ ዘመድ ጊዜ ተዋርዶ የሚል አንድ ቅኔ ያለ በቤተክርስቲያን አንድ ሊቅ የተቀኙት በመዋረድ ቀን የለም ዘመድ የሚል እና በትክክልም አንዳንዴ በተዋረድክበት ቀን ዘመድ ታጣለህ እና ሁሉም አብረው የነበሩ እነ ጴጥሮስ እንደዛ ሲወዱት የነበሩ ፍቅራቸውን ሲያሳዩ የነበሩ ሁሉ ሸሽተውታል። ያልሸሸው ዮሐንስ ነው። ከደረቱ የተጠጋው ዮሐንስ ነው። ሐሙስ ዕለት ሌሎቹ ጌታ ሆይ አሳልፎ የሚሰጥ ማን ነው? እኔ ሆንን እኔ ሆንን ሲሉ ዮሐንስ እኔ ሆንን አላለም። ማንም አሳልፎ የሚሰጥ ነው ያለው እንደማይሆን ያውቀዋል። እና ፍቅሩን በተግባር በማግስቱ ያሳየው ዮሐንስን መጨረሻ ላይ የሆነ ነገር ሊሰጠው ፈለገ ክርስቶስ። እና ክርስቶስ ገንዘብ እንዳይሰጠው እሱም የተሸጠው በ30 ብር ነው፣ የለውም ምንም። ልብሱን እንዳይሰጠው ልብሱን ቀደው ተካፍለዋል፣ በቀሚሱ ላይ ዕጣ ተጣጥለዋል። ምድር ላይ የቀረው ቤት የለው፣ ንብረት የለው። ብቸኛ ቤቱ፣ ንብረቱ፣ ሀብቱ፣ ልብሱ እናቱ ነበረች። ስለዚህ የቀረችውን ሀብት ድንግል ማርያምን እነኋት እናት ብሎ ሰጠው። እሷን ለመቀበል እንደ ዮሐንስ መስቀል ስር መገኘት ያስፈልጋል። ዝም ብሎ ለሌሎቹ አልሰጣቸውም። ግን በሱ በኩል ንስሐ ገብተው ይቅርታ አግኝተው በኋላ የእሷ እናትነት ለሁሉም ሆናል። እንግዲህ የቤተክርስቲያን ራስ ክርስቶስ ነው። እሱን የወለደችው እናቱ ድንግል ማርያም ነች። ስለዚህ ለራስ እናት የሆነች ለአካሉ እናት የማትሆንበት ምንም ምክንያት ስለሌለ ቤተ ክርስቲያን በሙሉ እናታችን ብላ ድንግል ማርያምን ትጠራለች። ያ የመጨረሻው ቅጽበት ነበር።
በቀኙ የተሰቀለው ወንበዴ እንደሱ የሚሰቃይን እንደሱ አብሮ የተሰቀለን ክርስቶስን በመንግስት አስበኝ እንዴት አለው? መንግስት ካለውስ እንዴት ይሰቀላሉ አላሰበም?
አዎ እንግዲህ ያ ኢትዮጵያዊ ሊቅ ቅዱስ ያሬድ ይጠይቃል። ማን ነው ያስተማረ አንተ ወንበዴ አሁን እውነት እንደው በቀኝ ያለው አምላክ መሆኑን ይልና አይ ፀሐይ ስትጨልም አይቼ ነው ያመንኩት ይላል ቅዱስ ያሬድ ራሱ ሲመልስ። እና ይህ ወንበዴ እንግዲህ ብዙ ሊቃውንት የተለያየ ብለዋል። የክርስቶስ ጥላው አልፎበት ነው ያለ አለ አባ ጊዮርጊስ ዘጋስጫ፣ የጌታ ይቅርታ ንግግር ነው ያለ አለ። ብቻ በሆነ መንገድ ልቡ ተሰብሯል እዛው መስቀል ላይ እንዳለ እና አንተ ሊሞት ሲል አይቶ ማመን፣ ክርስቶስ እኮ ተአምር ሲያደርግ አይቶ ያላመኑበት ሰዎች አሉ። ሙት ሲያስነሳ አሳና እንጀራ ሲያበረክት አይተው ያመኑም ያላመኑም አሉ። ይህ ሰውዬ ግን ያመነበት ሲደማ አይቶት እና እንደውም በጣም ጥሩ እምነት፣ ንጹህ እምነት አምኖ ተጠቅሞበታል። እንግዲህ የተጻፈው መጽሐፍ ቅዱስ ለእኛ ለወንበዴዎቹ ነው። ከጌታ ግራ ቀኝ አልተሰቀልንም እንጂ ግን ውንብድናው ላይ ሁላችንም የየራሳችን ብቃት አለንና ለመመለስም እድል እንዳለን። የሚገርመው በግራ ያለው ሲሰድበው መልስ አልሰጠም። በቀኝ ያለው ግን ማረኝ ሲለው በመንግስት አስበኝ ሲለው ዛሬ ከኔ ጋር በገነት ትሆናለህ አለ። እግዚአብሔር ስትሰድበው ዝም የሚል ማረኝ ስትለው ግን ቀድሞ መልስ የሚሰጥ አምላክ ነው። መዓቱ የራቀ ምሕረቱ የበዛ አምላክ ነው። ያንን አይተን
ጨርሰናል። ዲያቆን ሄኖክ ላይ የማይሞተው ሞተ የሚለውን እንይ። የማይሞተው ሞተ። ያ የማይሞተው ለምን ሞተ?
ያው እንግዲህ ቤተክርስቲያን አሁን ትንሣኤም ከፊታችን አለ። የማይነሳው ተነሳ አትልም፣ የማይሞተው ሞተ ግን ትላለች። ምክንያቱም እግዚአብሔር በባህሪው በመለኮታዊ ማንነቱ አይሞትም። ግን አምላክና ሰው ሲዋሃዱ የስጋ ገንዘብ ወይም የስጋ ባህሪ የመለኮት ሆነ፣ የመለኮት ባህሪ የስጋ ሆነ። ስለዚህ የማይሞተው አምላክ ሞተ፣ የማይነሳው ስጋ ተነሳ። ስጋ ከመለኮት ጋር በመዋሃዱ ምክንያት መነሳት ቻለ። መለኮት ደግሞ ከስጋ ጋር በመዋሃዱ ምክንያት ሞተ። ሞተ ዘኢይመውት፣ የማይሞተው ሞተ። በሌላ ስፍራ ደግሞ ኦ ዘጥዕመ ሞተ በስጋ፣ አሁን በስቅለት ዕለት አባቶቻችን ኦ ዘጥዕመ ሞተ በስጋ ይላሉ። በስጋ ሞትን የቀመስከው ሆይ ይላሉ። ስጋን በመልበሱ ምክንያት ነው እግዚአብሔር ይህንን ሁሉ መከራ ይህንን ሁሉ ፍዳ የተቀበለው። አንድ ሰውዬ እንትን በግ ሊሸጥ ፈለገ እና በግ ሊሸጥ ፈልጎ እባካችሁ ግዙኝ ብሎ በ50 ብር፣ በደህናው ጊዜ ነው እንግዲህ፣ ግዙኝ በ50 ብር ቢል ቢለምን ቢለምን የሚገዛው አጣ በጉን። ከዛ ከምራብ ብሎ በጓን አረደና በልቶ ቆዳውን ሊሸጥ ሲወጣ በ60 ብር ገዛው አንድ ሰው። በ50 ብር ያልተሸጠውን በግ ማን ነው? እና ምን አለ፣ አይ ለካ የጎዳሽ ስጋሽ ነው አንቺ በግ አለ ይባላል። እና ክርስቶስ የተቀበለ የተዋህደው ስጋ ነው ይህን ሁሉ መከራ ያመጣበት፣ ይህን ሁሉ ስድብ ያመጣበት። በመለኮታዊ ባህሪ ቢሆን ማን ይጠገዋል? ማን የእኛን ስጋ መዋሃዱን የጎዳው፣ ያሰደበው፣ ያስነቀፈው፣ አሁንም ድረስ የድፍረት ንግግር ሰው ለመናገር የቻለው እና ስጋን መቀበሉ ነው። ኦ ዘጥዕመ ሞተ በስጋ የምትለው ቤተክርስቲያን።
እንደው የመጨረሻ መልእክት ካለህ እድሉ ልስጥህና እንኳን አደረሳችሁ የምትለው ለትንሣኤ በዓል፣ ወደፊታችን የትንሣኤ በዓል ስለሆነ እድሉ ልስጥህና ፕሮግራማችን ጨርሰናል።
ሁሉ እንኳን አደረሳችሁ እላለሁ። የሀገራችንን በልዩ ልዩ መከራ ላይ ያሉ ሰዎች፣ ሕማማት ሳይገባ በፊት ሕማማት ላይ የሆኑ፣ በዚህ ሰዓት ከቤት ንብረታቸው ተፈናቅለው ሜዳ ላይ ያሉ፣ በሰላም መኖር ከሚችሉበት ቀያቸው ብዙ በጦርነት ምክንያት ወንድም እህቶቻቸውን አባት እናቶቻቸውን ያጡ፣ በተለይ በሰሜኑ ክፍለ ሀገራት እንዲሁም በረሃብ ደግሞ በደቡብም በኦሮሚያም አካባቢ መከራ ላይ ያሉ ወንድሞቻችን አባት እናቶቻችንን እግዚአብሔር በቸርነቱ እንዲጎበኛቸው፣ ለሀገራችን ደግሞ የመስቀል ላይ የተደረገውን እርቅ እንዲያደርግላት፣ ሰላም እንዲያደርጋት፣ ትንሣኤዋን እንዲያሳየን እመኛለሁኝ። መልካም በዓል።
እናመሰግናለን። በእውነት ጥሬን አክብረህ ከብዙ ተደራራቢ ፕሮግራም ከብዙ ድካም መጥተህ እዚህ ድረስ ይህን ሰፊ ማብራሪያ ስለሰጠህን በእኔ ፕሮግራም መልክዐ ሕይወትና በናሁ ቴሌቪዥን ስም ከልብ የመነጨ ምስጋና አቀርባለሁ። ውድ የመልክዐ ሕይወት ፕሮግራም ተመልካቾቻችን ከዚህ ዝግጅት ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በመጪው የትንሣኤ በዓል ደግሞ በሌላ ፕሮግራም እስከምንገናኝ ድረስ ከዚያው ድረስ ቸር ሰንብቱ።